ውድ የኪዱ ሚዲያ ቤተሰቦች እንዴት ናችሁ? ደህና ናችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። ሰላም፣ ፍቅር፣ አንድነት ባላችሁበት በዓለም ዳርቻ ሁሉ ሰላማችሁ ይብዛልኝ። እንዲሁም ሀገራችንን ሕዝባችንን እግዚአብሔር አምላክ ሰላማችንን ያብዛልኝ እያልኩኝ ወደ ቀጣይ ቪዲዮ አልፋለሁ። የሚሆን ወደ ቀጣይ ቪዲዮ አልፋለሁ። ወደ ቪዲዮ ከማለፌ በፊት ለቤቴ አዲስ ከሆናችሁ subscribe፣ like፣ comment፣ share ማድረጋችሁን እንዳትረሱ። እንዲሁም ከኔ ጋር ሆናችሁ ለምታበረታቱኝ ለውድ እህቶቼ ለቤተሰቦቼ ከልብ ያመሰግናለሁኝ። አሁንም አብሮነታችሁ አይለየኝ እያልኩኝ ወደ ቪዲዮ ያልፋለሁ። ዛሬ ይዤላችሁ የመጣሁት ቪዲዮ ያው ስለ ምንዛሬ ነው። በየአረብ ሀገር ላለን ለውድ እህቶቻችን ይሆናችኋል ብዬ ያልኩትን ነገር ይዤላችሁ መጥቻለሁኝ። ምንዛሬ የሀገራችን ብር እንግዲህ እንደወደቀ እንደረከሰ ለኛ እየተወደደ ሀገራችን ላይ ግን ብር ረክሷል፣ ብር ወደቀ ተብሎ ከብር ከተቆጠበው ላይ ያው እየተነሳ ነው። ጥንቃቄ አድርጎ እሱ ምንድን ነው? አሁን ለምሳሌ 1000 የቆጠበ ሰው ካለ 300 ብር ውድቅ ይሆናል ማለት ነው። ይወሰድበታል፣ 300 ብር ይወሰድበታል ማለት ነው። እንደገና 1000 የቆጠበ ሰው እንደዛው 3000 ይነሳበታል ማለት ነው። እና እንግዲህ በዚህ ልክ የቆጠባችሁት ሰው ወይም ለመቆጠብ ያሰባችሁት ካላችሁ ለጊዜው ብትረጋጉና ጥንቃቄ እንድትወስዱ ያህል ነው። ምክንያቱም የኛ ብር ተቆጥበም አይደለም እንዲሁም እንዲሁና የአረብ ሀገር ብር ያው የታወቀ ነው። ምክንያቱም በዚህ ቤተሰብ እንረዳለን፣ በዚህ ጋር ብዙ ነገር አለ አይደለም። እህቶች ጥንቃቄ ውሰዱ። ሌላው ደግሞ ምንዛሬ በየሀገሩ ያው ተጨምሯል። ቢያንስ 60 ምናምን የነበረው እስከ 70 ደርሷል። አሁን እንግዲህ የሀገራችን በንግድ ባንክ ማለት ነው ጭማሬው በየአረብ ሀገራቱ በየሳውዲ፣ ዩሮ፣ ዲናር፣ ድርሃም ሁሉም ቦታ እንግዲህ 4 ብር 5 ብር እስከ 6 7 8 ብር ድረስ እንግዲህ እንደተጨመረ ይታወቃል። ነገር ግን ይህ ብር ምንዛሬ እውነት የተጨመረው የሀገራችንን ኑሮ ውድነትን አስመልክቶ ነው ወይ? እኔ በጣም እየገረመኝ ነው፣ የእውነት ነው የምላችሁ። ምክንያቱም ብሩ ቀንሰው የሀገራችን ሕዝባችን ዛሬ እየተራበ ያለው ሕዝብ በልቶ ጠግቦ ቢያድር በጣም መልካም ነው። አሁን እንግዲህ ብር ጨመረ፣ በጣም ከባድ ነው። እንግዲህ ለነጋዴዎች ነው ዞሮ ዞሮ ቀን የሚወጣላቸው ለነጋዴዎች ነው ማለት ነው። ምክንያቱም ለህብረተሰብ አይደለም። ይሄ የታወቀ ነው። ነጋዴ እንኳን አይደለም ዶላር ተጨምሮበት እንዲሁም እንዲሁ ነው፣ የታወቀ ነው። እና አሁን ገዝቶ ያስቀመጠ እቃ አሁን የማሽን እቃዎችም ቢሆኑ በ100ም ሆነ በ150 ዶላር ከውጭ ያስገባው ካለ እንግዲህ በ300 ዶላር እና እንግዲህ ከዛም በእጥፍ ነው ማለት ነው የሚሸጠው። እና የእውነት ይሄ ጭማሬ እኔ በጣም ነው ያሳዘነኝ። ተጨማሪውም ደግሞ ብሩ ወድቋል ተብሎ እንደዚህ መቆረጡ በእውነት እኔ እንጃ ወዴት እየሄድን እንደሆነ አላውቅም። እግዚአብሔር ብር ቀንሰው ሀገራችን ላይ የገባው ረሃብ ሀገራችን ሰላም ሆና ህዝቦቻችን ቤተሰቦቻችን ወጥተው ወርደው ጠግቦ በልቶ ቢያድሩ በጣም መልካም ነበረ። ነገር ግን ያው እየሆነ አይደለም ያለው ነገር እንግዲህ በጣም ነው የሚያሳዝነው። ዞሮ ዞሮ ለነጋዴዎች ነው ማለት ነው። እንዲሁም ቤት ለመስራት ያሰባችሁ እህቶቼ በየአረብ ሀገራት የካላችሁ ቤት በአሁን ሰዓት እቃ ብትገዙ ብረት የውጭ ብረትም ሆነ የሀገር ውስጥ ብረት እንደጨመረ ይታወቃል። ነገር ግን ዶላር ጨመረ ማለት ሁሉም እቃ እንደሚጨምር ነው። ስለዚህ ትንሽ እስቲረጋጋ ድረስ ብትጠነቀቁ ለመስራት ያሰባችሁ ካላችሁ የጀመራችሁም ካላችሁ የገዛችሁት እቃ ከሌለ ብራችሁን ለጊዜው ብትይዙና ብትጠነቀቁ ያለው ነገር እንግዲህ እንደጨመረም ሆነ እንደዚህ እንደናረ አይቀርም። ነገር ግን እስቲስተካከል ድረስ ቢያንስ ምክንያቱም አሁን እንደዚህ ዶላር ከጨመረ እቃ እንደዚሁ ከተወደደ ማንኛውም ሰው መስራቱን ያቆማል ማለት ነው። እንደ ቢባልም ለፍቶ ጥሮ ግሮ ስንት ወጪ እያለበት ነው ሀገሩ ላይ ቤትም ሆነ ንብረት ዞሮ መግቢያ ነው ብሎ እየሰራ ያለው ከሚበላው ከጎሮሮ ላይ እየቀነሰ ነው ማለት ነው። እና ሁሉም ሰው ያው የታወቀ ነው። ይሄን ያህል ከናረ ብረትም ሆነ ሲሚንቶ እንዲሁ ከተወደደ እርግጠኛ ነኝ ያው ይስተካከላል፣ ይቀንሳል። እስከዛ ግን ገንዘባችሁን ለጊዜው ብትይዙ፣ ገንዘባችሁን ግን አካውንታችሁ ላይ ለጊዜው እንደው ባትቆጥቡ መልካም ነው። ምክንያቱም ብር ወደቀ ብር ረከሰ ቢባል ለኛ አይደለም። ብር ረከሰ ይባላል፣ ብር ወደቀ እየተባለ ነው። እንግዲህ ብሩ ለኛ እየተወደደ ነው፣ ለእነሱ ግን እየረከሰ ነው፣ እየወደቀባቸው ነው። ብሩ እኛ እንከተለዋለን፣ እሱ ይሮጣል። እንግዲህ ልንገናኝም አልቻልንም። ስለዚህ ለጊዜው ገንዘባችሁን ብትይዙ መልካም ነው። እንዲሁም ሀገር ለመግባት ያሰባችሁ ካላችሁ ሀገር ስትገቡ ምን ያህል ዶላር ይዞ እንደሚገባም ያው ተነግሯል። ምን ያህል ነው? ያው ከአረብ ሀገር ስንገባ አንዳንዶች ገንዘባችሁን ቆጥባችሁ ለመግባት ሀገሬ ስገባ account ላይኖራችሁ ይችላል። Account ሳታወጡ የወጣችሁ ልትኖሩ እህቶቼ ልትኖሩ ትችላላችሁ። ምክንያቱም አጠራቅማችሁ ሀገራችሁን ለመግባት ያሰባችሁ ካላችሁም ጥንቃቄ አድርጉ። ብራችሁን እንዴት ማሳለፍ እንዳለባችሁም ጥንቃቄ ውሰዱ ማለት ነው። የሚገባ ግን የተፈቀደው ከ4,000 ዶላር ነው ማለት ነው። እስከ 4,000 ዶላር አንድ ሰው በእጁ ይዞ መግባት ይችላል ማለት ነው። እና አሁን ይሄ ነው የተፈቀደው። ስለዚህ ጥንቃቄ አድርጉ። አካውንታችሁን ላይም ለመቆጠብ ያሰባችሁት ካላችሁ እንግዲህ ይሄ የሚቆረጠውን ነገር እያሰባችሁ ጥንቃቄ ውሰዱ እላችኋለሁኝ። ነገር ግን ያው እኛ ምንም የምንቆጥበው ይህን ያህል ባይኖረንም እንኳን በዚህ ጋር ቤተሰብ እየረዳን፣ የተራበ ቤተሰብ አለን። ቤተሰቦቻችንን እየረዳን በዚህ ጋር ለራሳችን እየገነባን ያው ዞሮ መግቢያችን ስንገባ እንዳንወድቅ ለራሳችንም እያሰብን ነው ማለት ነው። አሁን እዚህ ጋር እየሰራን እየለፋን ያለ ነው እና በተለይ ጥንቃቄ እንድትወስዱ ነው። እንዲሁም ደግሞ ብዙ እቃ የገዛችሁ ካላችሁ አሁን ላይ እንደሚጨምር ነው። ስለዚህ እቃ የገዛችሁም ሆነ ለመግዛት የምታስቡ ካላችሁ ጥንቃቄ ውሰዱ። ምክንያቱም እናንተ ከገዛችሁት በላይ ነው ማለት ነው የሚቆረጠው እዛ ላይ። ስለዚህ ጥንቃቄ ውሰዱ። እዚህ ላይ ተገዝቶ ምንም ነገር ትርጉም የለውም። ለራሳቸው የሚያስፈልጋችሁን ነገር ብቻ፣ የተፈቀደላችሁን ሻንጣ እሱ ላይ ብቻ የሚያስፈልጋችሁን ነገር ብቻ ሞልታችሁ ግቡ እንጂ ትርፍ ዕቃ ባትገዙ መልካም ነው። ምክንያቱም እናንተ ከገዛችሁት በላይ እጥፍ ነው ማለት ነው። እዛ ላይ ከተገዛበት ዋጋ በላይ ነው ማለት ነው ጉምሩክ ላይ እንግዲህ ቀረጥ የሚቆረጠው ማለት ነው። እና ጥንቃቄ ውሰዱ፣ ጥንቃቄ እንድትወስዱ ላለሁኝ። ምክንያቱም እኛ እዚህ ለፍተን ጥረን ግረን መከራ አይተን ስንት ፊት አስተናግደን ያገኘነውን ሀገራችን ገብተን ያስፈልገናል ብለን ያንንም ያንንም የምንሰበስብ ያየናቸውን ነገሮች ሁሉ ሁሉንም ነገር በእውነት እዚህ ጋር ስናየው ያው እርካሽ ሆኖ ነው የሚታየን እና ነገር ግን ያንንም ያንንም መግዛታችሁንም አቁሙ። የምትገዙ ካላችሁ ከገዛችሁ ደህና ወርቅ ግዙ። ወርቅ እንኳን ስትገዙ የወርቅ አይነቶች አሉ። አሁን ለምሳሌ የቱርክ ወርቅ ይባላል። የየሀገራቶቹ እንግዲህ እየታወቀ ነው። ነገር ግን መግዛት እንኳን ካሰባችሁ ወርቅ እንኳን ብትገዙ የወርቅ እንግዲህ ገበያ አሪፍ የሚባለው ኢትዮጵያ ውስጥ የባህርን ወርቅ ነው። የባህርን ወርቅ ገዝታችሁ ብትገቡ መልካም ነው። ብዙ ብር ይዛችሁ account የሌላችሁ፣ አካውንታችሁ ላይ መቆጠብ ያልቻላችሁ እንደዚህ አይነት ወርቃችሁን ገዝታችሁ የተወሰነ ብር እስከ 4000 ዶላር እንግዲህ ካላችሁ ይሄን ጥንቃቄ እንድትወስዱ ነው ውዶች። እስቲረጋገጥ ድረስ እንግዲህ ጥንቃቄ ውሰዱ። ሀገራችሁ ከመግባታችሁ በፊት ጥንቃቄ ውሰዱ። ብርም ስትልኩ ጥንቃቄ ውሰዱ። ብራችሁን ባንክ ላይ ማስቀመጥ ያሰባችሁም ካላችሁ ጥንቃቄ እንድትወስዱ እወዳችኋለሁ። አብሮነታችሁ አይለየኝ። በቀጣይ ቪዲዮ እስክንገናኝ ቻው።